ልጆች ላይ መስራት ሀገር እንደ መስራት ይቆጠራል ሲሉ የአዲስ አበባ ከተማ አስተዳደር ሴቶችና ሕጻናት ቢሮ የሕጻናት ዘርፍ ኃላፊ ዶክተር ታምራት ዘላለም ገለጹ። ኃላፊው ልዩ ፍላጎት ያላቸው ልጆችን በማብቃት ያላቸውን እምቅ ችሎታ ማውጣት እንደሚገባም ገልጸዋል። ራዕይ የህፃናት ድርጅት የልዩ ፍላጎት ያላቸውን ተማሪዎች ባሉበት አካባቢ እንዲማሩ በማድረግ ህፃናቱንም እያገዘ ይገኛል። አቢ ፍቃዱ ዝርዝር አላት።
ራዕይ የህጻናት ድርጅት ከ7 ዓመት በፊት የተቋቋመ ሲሆን ልዩ ፍላጎት ያላቸውን ህጻናት ባሉበት አካባቢ ሆነው እንዲማሩ ያደርጋል። ድርጅቱ ታዳጊዎቹን በተለያዩ የሙያ አይነቶች ችሎታቸው እንዲያወጡ በማድረግ በሽመና፣ በጌጣጌጥና በኮምፒውተር ክህሎት እያሰለጠነ ይገኛል። ሁሉም ልጆች አቅም አላቸው የሚለው ድርጅቱ በተለይም ልዩ እንክብካቤና የአእምሮ እድገት ውስንነት የገጠማቸውን ተማሪዎች ዩኒፎርምን ጨምሮ የትምህርት ቤት ቁሳቁስ ድጋፍ ያደርጋል። የአዲስ አበባ ከተማ አስተዳደር የሴቶችና ህጻናት ማህበራዊ ጉዳይ ቢሮ የህጻናት ዘርፍ ኃላፊ ዶክተር ታምራት ዘላለም ህጻናት ላይ መስራት ሀገርን እንደ መስራት ይቆጠራል ሲሉ የተቋሙን ስራ አድንቀዋል።
ልጆች ላይ ስንሰራ ነው ሀገር የምትሰራው ብዬ በጣም አምናለሁ እና ልዩ ፍላጎት ያላቸው ልጆችም ላይ ሲሰራ equally ሀገር ትሰራለች እና ያደጉት ሀገሮች እንዴት አድርገው ልዩ ፍላጎት ያላቸው ልጆች ውስጥ ያለውን አቅም እንደሚያወጡት ይጨነቃሉ። እንዴት አድርገው እነሱ ውስጥ ያለውን ሀብት አውጥተው ህዝባቸውን እንደሚጠቅሙ ይጨነቃሉ። ስለዚህ ሁኔታዎችን፣ barrier ኦችን በሙሉ እያነሱላቸው ከነሱ ውስጥ ያለው አቅም እንዲወጣ ብዙ ነገር ሲያደርጉ እናያለን። ወደኛ ደግሞ ስንመጣ አንዳንድ ጊዜ እንኳንና ልዩ ፍላጎት ካላቸው ልጆች ውስጥ ልዩ ፍላጎት ከሌላቸውም ልጆች ውስጥ መውጣት ያለበትን ነገር ለማውጣት ስንረባረብ ብዙ አንታይም።
ልዩ ፍላጎት ካላቸው ልጆች የሚወጡ ሀገርን የመቀየር አቅም ያላቸው የፈጠራ ሀሳቦች በርካቶች ናቸው ያሉት ዶክተር ታምራት እንደ ሀገር ከተረባረብን የተሻለ አቅም መፍጠር እንችላለን ብለዋል።
ከተረባረብን ልዩ ፍላጎት ካላቸው ልጆቻችን ውስጥ የተሻለ ለሀገር የሚጠቅም በረከትን የምናጭድበት፣ የምናወጣበት፣ የምናይበት ዘመን ከፊታችን አለ ብዬ አስባለሁ። ለዚህ ደግሞ እውን መሆን ባለራዕዮችም ያስፈልጉናል። ባለራዕዮችን ደግሞ ራዕያቸውን የሚደግፉ ሰዎችም ያስፈልጉናል። ስለዚህ እኛ የሚደግፉትን እንሆናለን፣ እነሱ ደግሞ ራዕዩን የሚያስፈጽሙትን ይሆናሉ። ደጋፊዎችና ባለራዕዮች አንድ ላይ ስንሆን የተሻለ ውጤት እናመጣለን ብዬ አስባለሁ።
የራዕይ የህጻናት መርጃ ድርጅት መስራችና ዳይሬክተር ወይዘሮ ጽጌ ጥበቡ በበኩላቸው ልዩ ፍላጎት ያላቸውን ልጆች በተለያዩ የሙያ መስኮች በማሰልጠን ልዩ እንክብካቤ ለሚያስፈልጋቸው አቅም ሆኗል ብለዋል።
ራዕይ የህጻናት መርጃ ድርጅት ዋናው ትኩረታችን በአእምሮ እድገት ውስንነት ያለባቸው ልጆች ያው አብዛኞቻችን እንደምናውቀው ተደብቀው ቤት ውስጥና ብዙ ሽፋን ያላገኙ ልጆች ናቸውና እነዚህ ልጆች በትምህርት፣ በሙያ ስልጠናና በሕክምና አገልግሎት እንሰጣለን እና ቅድም ያይሻቸውም ዶክተሮች ወደ አምስት ስድስት የሚሆኑ ዶክተሮች አሉ። እነሱ ለልጆቹ ምርመራ ያደርጋሉ። ከዛ በኋላ መድኃኒት የሚታዘዝላቸው ከሆነ መድኃኒቱ ገዝተው በራሳቸው ገንዘብ ይሰጣሉ። Refer ከተጻፈላቸው ደግሞ ሪፈራል እነሱ በሚሰሩበት ሆስፒታል ወይም ደግሞ በሚያውቋቸው ጓደኞቻቸው ልክ እንደ ራሳቸው family ወስደው ያሳክሟቸዋል ልጆቹን።
ድርጅቱ ልዩ ፍላጎት ያላቸውን ልጆች ባሉበት አካባቢ እንዲማሩ በማድረግ የራሱን አስተዋጽኦ እየተወጣ ቢሆንም አቅሙን ለማሳደግና ድጋፍ የሚፈልጉ ሌሎች ህጻናትን ለማካተት የቦታ ችግር እንደገጠመው ዳይሬክተሯ ገልጸዋል።
ራዕይ ከመንግስት የሚፈልገው አሁን ቦታ ነው። እንግዲህ እንዳልኩሽ እስከ ዛሬ ድረስ እንደ ቅጥያ ሆነን ነው የምንሰራው። በዚህ አጋጣሚ የራስ አገዝ ሴቶች ድርጅት ዳይሬክተር ወይዘሮ ጽጌ ኃይሌ ላመሰግን እወዳለሁ። 7 ዓመት ከነሱ ጋር ነው ስንሰራ የነበረውና ከነሱ ጋር ስንሰራ ቦታ የለንም። ያው ከነሱ ጋር ሆነን ነው የምንሰራው። ዛሬም እንዳየሽው አንድ ቢሮ እዚህ ሰጥተውናል። ለጊዜው መንግስት ቦታ እስኪሰጠን ድረስ ለጊዜው ነው ያንን ቦታ የሰጡንና እኛ ራዕያችን ኢትዮጵያ ውስጥ ለነዚህ ልጆች ትልቅ ቦታ መገንባት ነው። የምንገነባ ቦታ already plan ኡን ሰርተን ራዕይ አይደል ድርጅቱ already ራዕያችን ጭንቅላታችን ያለውን ህንፃ already ስለን አስቀምጠነዋል። ያ ህንፃ እንዲያካትት የምንፈልገው ክሊኒክ ይኖረዋል። ህንፃው የ therapy center ይኖረዋል። የስልጠና ኮምፒውተር ስልጠና የምንሰጥበት center ይኖረዋል። የሸማ ስራ፣ የሙያ ስራዎች፣ ሌላም ስራዎች የሙያ ስራዎች የሚሰሩበት center ይኖረዋል። ሌላው ትልቅ እንደ ማደሪያ ቦታ ይኖረዋል። ምክንያቱም ራዕይ ለአዲስ አበባ ብቻ ሳይሆን ለኢትዮጵያ በሙሉ ነው እና እንዳየሻቸው እኛ የመንግስት ትምህርት ቤቶች ላይ ነው focus የምናደርገው። እያንዳንዱ የመንግስት ትምህርት ቤት የአእምሮ እድገት ውስንነት ያለባቸው ልጆች እንዲቀበልና እኛ ደግሞ በሙያ ስልጠናና በኮምፒውተር ስልጠና አገልግሎትን እንሰጣለን።
ወደ ክፍለ ሀገር ስንሄድ ደግሞ ከክፍለ ሀገር ያሉት አስተማሪዎች እየመጡ ስልጠና እየወሰዱ እዛው እያደሩ፣ ሌላው ፕላናችን ላይ ያለው ትልቅ ካንቲን ይኖረዋል የራሱ።
የአእምሮ እድገት ውስንነት ያለባቸውን ልጆች እንደ ማንኛውም ሕፃን የመማርና ችሎታቸውን የማውጣት መብት እንዳላቸው የገለጹት ዳይሬክተሯ ለዚህ መሳካት ሁሉም አካል ሊረባረብ እንደሚገባ ጠቁመዋል።
Special need ያላቸው ልጆች ሙያ ስራ ሰርተው እንደ ማንኛውም ዜጋ ወጥተው ገብተው የራዕይ ዓላማ ችሎታቸውን እናንጸባርቅ ነውና ዓላማው፣ ችሎታቸውን ደግሞ ሰርተው አሳይተውናልና ያንን ችሎታቸውን እንድናንጸባርቅ እንግዲህ ለሁሉም ማህበረሰብ ጥሪያችንን እናስተላልፋለን።
የድርጅቱ አምባሳደር አርቲስት ተስፋለም ታምራት በበኩሉ የልዩ ፍላጎት ድጋፍ የሚያስፈልጋቸውን ህጻናት ላይ መስራት የሁሉም ዜጋ ኃላፊነት ነው ብለዋል።
ለዚህ ድርጅት አምባሳደር ስንሆን በጣም ነው የተደሰትነው። ምክንያቱም በጣም ትኩረት ያላገኙ ትኩረት ግን የሚያስፈልጋቸው ልጆች ጋር ወይም ደግሞ እየተሰራ ባለበት ቦታ ላይ መገኘትን የሚያክል ነገር ትልቅ ደስታ የለም።
በድርጅቱ የአእምሮ እድገት ውስንነት ላለባቸው ልጆች በበጎ ፈቃደኛ ሐኪሞች የጤና ምርመራና የአልባሳት ድጋፍ እንደተደረገላቸው ተመልክተናል።